ባለፈው ኦነግ ይዞት የገባ፣ ከኤርትራ ይዞት የገባ ሰራዊት በሙሉ ከኔ ጋር የነበሩ ሰራዊት ናቸው። እኔ ከዚህ ይዤ የሄድኩት እዛ ያደራጀው ሰራዊት ነው የነበረው። እሱም በኃይል ከኛ ወስዶ ለኦነግ ሸኔ የሚባለው፣ አሁን በተለምዶ ኦነግ ሸኔ እየተባለ ለሚጠራ ኃይል ስለሰጠ already ኤርትራ ውስጥ መቆየት አልፈለግኩም እና የኤርትራ መንግስት ነው።
ሰጪው አካል ማለት የኤርትራ መንግስት? ፕሬዚዳንት ኢሳያስ ቀጥታ involvement ነበራቸው ወይስ በተዋረድ አመራሮቻቸው በኩል?
በፖለቲካ ቢሮና በደህንነት ቀጥታ፣ ራሱን በቀጥታ ያገኛል የፈለገውን።
አመራሮች
አቶ ዳውድ እና ሌሎች group ኦች ደግሞ ከኤርትራ መንግስት ጋር ሆኖ ከኤርትራ መንግስት ከኤርትራ እንዳይወጣ፣ ኦሮሞ ነጻነት ግንባር በእነዚህ ሰዎች እንዳይገባ የመከላከል ትግል ብቻ ውስጥ ነው የነበሩ። እኛ ስንሄድ በኦሮሞ ነጻነት ግንባር ውስጥ የሀሳብ ልዩነት ብቻ ሳይሆን የተለያዩ ኃይሎች ያሉበት ስብስብ።
የዛን ያክል ዓመት ኤርትራ ውስጥ እንግዲህ ቆይታችሁ እንደው አሁን ላይ ሆናችሁ ስትገመግሙት፣ እርስዎም እንደው ሲያዩት እንደተቃጠለ ጊዜ፣ እንደጠፋ ጊዜ ይቆጠራል? እንዴት ነው ወይስ?
ትልቅ ስራ የሰራሁበት ጊዜ ብዬ ነው የማስበው። እኔ ይገርምሃል።
በምን መልኩ?
አንደኛ የኦሮሞ ነጻነት ግንባር እኔ ከሩቅ ውስጥ አይቼ ገብቼ እንዳየሁት አላቅም ነበር። እንደ ጠንካራ ድርጅት፣ 24 ሰዓት ስለ ትግል የሚያስብና የሚሰራ፣ ነጻነት ያለው ድርጅት፣ የኦሮሞ ልጆች የሚመሩት ድርጅት፣ ህልም ያለው ድርጅት አድርጌ ነበር የማየው። ሁለተኛ በኦሮሞ ነጻነት ግንባር ውስጥ የሀሳብ ልዩነት ብቻ ሳይሆን የተለያዩ ኃይሎች ያሉበት ስብስብ፣ በእውነት ሊታገሉ የሚፈልጉ፣ የማኖሪያ means ሊያደርጉ የሚፈልጉ፣ ለሌላ ኃይሎች የሚሰሩ ኃይሎች ያሉበት ድርጅት። አራተኛ ደግሞ ዝም ብሎ ምንም የማያውቅ፣ በጠቅላላ የኦሮሞ ሕዝብ ማለት ትችላለህ፣ ሀሳቡንና መፍትሄውን በሙሉ በአደራ ለሱ ሰጥቶ ለራሱ ምንም አይነት ሌላ የመፍትሄ ፍለጋን የተወ ህዝብ መሆኑን ሁኔታ መሆኑን ያወቅኩት ኦሮሞ ነጻነት ውስጥ ስገባ ነው። ከዛም የ2008 እንደ ፈረንጅ አቆጣጠር እንቅስቃሴ እንድናደርግ ያስገደደውም እነዚህ ችግሮች ናቸው። አሁን ከሀገሬ ወጥቼ ወደ ትግል ተቀላቅዬ የመፍትሄ ሀሳብ አካል መሆን አለብኝ። የመጀመሪያ ዋና ዋና እርምጃችን ድርጅቱ የድርጅቱ አባላት ንብረት እንዲሆን የማድረግ ጉዳይ ነው። ወደ ድርጅቱ እጅ እንዲመለስ፣ በሻዕቢያ እጅ በዚህ ደረጃ የተማረከ የሻዕቢያ የግል ንብረት የሆነ ድርጅት መልሶ የአባላቱ የባለቤቱ የማድረግ ነው። ይህም ማድረግ የሚቻለው ድርጅቱ የሚሰራ፣ የሚታገል፣ ወደ ህዝቡ እንዲመለስ፣ ወደ ምድሪቷ እንዲመለስ፣ ህዝቡ ወዳለበት የትግል እውነተኛ ቦታ እንዲመለስ የማድረግ ነው። ለዚህ የሚያስፈልግ አስተሳሰብ የሚቀረጽበት document የማዘጋጀት ስራ ነው የሰራነው። ሁለተኛ ይህን document ተግባራዊ ለማድረግ ይህን ሀሳብ ተግባራዊ የሚያደርግ ኃይል አመራር ማፍራት ያስፈልጋል። ለዚህ መድረክ እንዲዘጋጅ ነው የጠየቅነው። 2007 እንደ ፈረንጅ የድርጅቱ ኮንግረስ የሚቀመጥበት ጊዜ ነው የነበረው። ጉባኤ መደረግ ነበረበት። ድርጅቱ በዋናነት በሁለት group የተከፈለበት ጊዜ ነው የነበረው። አንዱ በአቶ ሌንጮ ለታ የሚመራ፣ ከነ አቶ መለስ ጋር ግንኙነት አላቸው። ከኤርትራ ድርጅቱን አውጥቶ ወደ ሰላማዊ ትግል አስገብቶ መልሶ ሀገር ውስጥ መመለስ የሚፈልግ፣ በጣም ወሳኝ የሚባሉ፣ በኦሮሞ ነጻነት ግንባር ውስጥ ቁልፍ የሚባሉ፣ ብዙ ሰው የሚያውቃቸው፣ የኦነግና የነሱ ስም መለየት የማትችላቸው ትላልቅ አመራሮች ይህን ሀሳብ ያራምዳሉ። አቶ ዳውድ እና ሌሎች group ኦች ደግሞ ከኤርትራ መንግስት ጋር ሆኖ ከኤርትራ መንግስት ከኤርትራ እንዳይወጣ፣ ኦሮሞ ነጻነት ግንባር በእነዚህ ሰዎች እንዳይገባ የመከላከል ትግል ብቻ ውስጥ ነው የነበሩ እኛ ስንሄድ። ስለዚህ ሁለቱም ትክክል አይደሉም፣ ለኛ ሁለቱም ትክክል አይደሉም። ያኛ አማራጭ ይሻል እንደሆን ያኛም ይሻል እንደሆን መወሰን ያለበት የድርጅቱ ጉባኤ ተቀምጦ የድርጅቱ አባላት ወኪሎች ተወያይቶበት የትኛው የትግል መንገድና አማራጭ ነው የሚያዋጣ የሚለው እዛ ነው መወሰን ያለበት። አንዱ ለሌላው የግድ እኔ ያሰብኩትን ተቀበል ብሎ ድርጅቱን ለማፍረስ የሚሄዱበት አካሄድ መሆን አልነበረበትም። ስለዚህ ይሄን ለመፍታት ጉባኤ ይደረግ ነው የኛ ጥያቄ። በወቅቱ እኛ ለድርጅቱም አዲስ ነበር ስንሳተፍ። ሁለተኛ እኛ በመሄዳችን የብዙ ሰው ሀሳብ ተቀይረዋል። ድርጅቱ አሁን ይጠናከራል፣ አሁን ጥሩ ይሰራል የሚል ተስፋ ተመልሷል።
ስለዚህ የኛ ጉባኤ እናድርግ የሚለው ሀሳብ በሰፊ ተቀባይነት አግኝቷል። ይሄን ሀሳብ ተቀብለው ወደ ጉባኤ የሚሄዱ ከሆነ በቀጥታ የጉባኤ ውጤት ከአሁኑን ፈሩ። እነ ዳውድ ፈሩና ይሄ እንዳይካሄድ ወሰኑ። ስለዚህ አንጃ እንደተፈጠረ፣ እኛ ድርጅቱን ከነሱ ቀምተን ድርጅቱን ለማዝ እንዳሰብን አይነት የማይሆን መንገድ ውይይት ተጀመረና ከኤርትራ መንግስት ጋር ሆኖ ከነ ሌንጮ ለታ ከነ ዲማ ጋር እነዚህ ከወያኔ ጋር የሚገናኙትን ኃይሎች ከኋላው አድርገው ከማል ድርጅቱን ከዚህ ሊያወጣ ነው የሚፈልገው የሚል ሀሜት ጋር ኤርትራ መንግስት ጋር አያያዙትና ያ መንግስትም ከነሱ ጋር የማቆም ነገር ተፈጠረ። እኛ ለዛም አልተውነውም። ወይ ይሄ ድርጅት መፍረስ አለበት ወይ እውነተኛ መታገያ መሳሪያ መሆን አለበት ብለን ስለወሰንን 2008 ስራ አስፈጻሚን ከስራ አንስተን ጊዜያዊ ኮሚቴ አቋቁመን ጉባኤ እስከሚደረግ ድረስ ጊዜያዊ ኮሚቴ ይምራ ብለን ነው የሄድነው። ሰው እንደዛ ብሎ የተጀመረ እንቅስቃሴ ነው መጨረሻ አሁን የደረስንበት የደረሰውና እኔ ከዛ ዛሬ ራሱን የኦሮሞ ነጻነት ግንባር የሚለው እዛን ጊዜ ሊቋቋመን ስለማይችል already ቀጥታ የሻዕቢያ መንግስት ነው ሰራዊቱን አሰማርቶ ይገባ።
ግን እንደው እዛ ላይ የኤርትራ መንግስት በጣም አደገኛ የሆነ እርምጃዎችን የሚወስድ መንግስት እንደሆነ ነው የሚነገረው። የተለያዩ ታጣቂዎችም እዛ ውስጥ ገብተው እንደቀሩ እንደጠፉ ነው የሚነገረው። እና እናንተ በዚህ ደረጃ አቋም ስትወስዱ የኤርትራ መንግስት አንድ እርምጃ ቢወስድብን ብላችሁ እንደው አልፈራችሁም?
ምርጫ የምርጫ ጉዳይ ነው። ፈርተህ እነሱ ያሉትን መንገድ መከተል ሌላ ምርጫ ነው። ቢያንስ ቢያንስ የኦሮሞ ህዝብ እንደዛ የሚወደው ድርጅት፣ እንደዛ እምነቱ ሙሉ የጣለበት ድርጅት ምን እንደሚመስል ማሳየት ያስፈልጋል። የምንፈልገው ውጤት ደግሞ የኦሮሞ ህዝብ የራሱን የመፍትሄ መንገድ መፈለግ እንዳለበት ለማመላከት ነው ህልማችን የነበረው። ከቻልን ማስተካከል፣ ካልቻልን ደግሞ ይህ ድርጅት ምንነቱና ውስጡ ያለውን ቆሻሻ ለህዝቡ ግልጽ ሆኖ ታይቶ እኛ ብናልፍ ለሚቀጥለው የኦሮሞ ህዝብ ትግል መንገድ ይጠርጋል። አለበለዚያ ልክ እኛ ይሄን ድርጅት በሌለ እሱ ባልሆነው እንደ መልአክ ቆጥረን እንደ የመብት ጎተራ አስበን ፈንጂ እየረገጥን እንደምንሄድ ያ የፈንጂ መስመር ይቀጥል ነበር ከኛ ኋላ ላለው። ስለዚህ እኛን ራሳችን የምንወድ ከሆነ ይሄ ይቀጥላል። የአማራጭ ጉዳይ ነው። ስለዚህ የፈለገ ይድረስብን።
በነገራችን ላይ እንደው ፕሬዚዳንት ኢሳያስ ቀጥታ involvement ነበራቸው ወይስ በተዋረድ አመራሮቻቸው?
በፖለቲካ ቢሮና በደህንነት ቀጥታ ራሱን በቀጥታ ያገኛል የፈለገውን።
አመራሮች Okay። ግን እንደው ሁሉ ነገር አልቆ አሁን እዚህ መታችሁ ከአቶ ዳውድ ጋርም ከተለያዩ የኤርትራ ከነበሩ አመራሮች ጋር ስትነጋገሩ እንደው እንዴት ነው የምታዩትና የምትገመግሙት? እንደው የዛን ቆይታችሁ?
ስለዛ የነበረው ጊዜ አናነሳም። ብዙ ብለን ደክሞን ስለተው ነው ማንሳት የምንፈልገው አሁን ስላለውና ስለ ወደፊቱ ብቻ ነው የምናወራ እንጂ አንስተነው አናውቅም።
Okay። ሌላ እንግዲህ ወደ እንደው ብዙ ግልጽ ያልሆነው እርስዎ ወደ ኤርትራ ሲሄዱ ወታደሮችንም ይዘው ሄዱት እና እንደዚህ አይነት በጣም አደገኛ ውሳኔ ሲወሰን በጣም ከባድ risk እንዳለው ነው ብዙ ሰዎች የሚገነዘቡት። እና አንደኛ ወታደሮቹ እንግዲህ በጣም TPLF ኃይለኛ የስለላ መዋቅር ነበረው። በዛ ደረጃ ወታደሮቹን መርጦ አሳምኖ ከዛ በኋላ ደግሞ እንደገና ያንን በፈንጂ ታጠረና ከፍተኛ የሆነ የሁለት ኃይሎች ዳርና ዳር ተፋጠው በቆሙበት ሁኔታ ውስጥ ሌላ ሀገር border cross አድርጎ ጦር መሳሪያ ይዞ መግባት እጅግ በጣም ከባድ ፊልም የሚመስል ነገር ነው እና እንዴት ነበር እሱ እንደው እሱ ቢነግሩኝ።
እሱ ከባድ ነው። ይህን መነሻ ያደረገ የሆነ መጽሐፍ እየተዘጋጀ ነው ያለውና ምናልባት ሁሉ ሰው እጅ ሲደርስ ያን በደንብ ይረዱት ይሆናል ብዬ አስባለሁ። የሆነ የኦሮሞ ሕዝብ ትግል ተቀጥላ አድርጌ ነው የማየው። እኛ ያደረግነው የተለየ እኛ በራሳችን ብቻ ማነሻ የሆነው አይደለም። ያን እንቅስቃሴ የጀመርነው የቆየ ነው። በ87 እንደ ኢትዮጵያ አቆጣጠር ነው የተጀመረው ይህ እንቅስቃሴ። ሰው እኛ የሄድነው ጊዜ ብቻ ወይም ምርጫ 97ን ተከትሎ በተፈጠረው ሁኔታ አይነት አድርጎ ሊያስብ ይችላል። በብዙ ሚዲያ ገልጫለሁ። የኦሮሞ ነጻነት ግንባር ከሽግግር መንግስቱ ተመቶ ሲወጣ የተወሰኑ በኦፒዲኦ ውስጥ የነበርን ሰዎች ለምን ይሄ ጉዳይ እንደሆነ ጉዳዩ ከማነሻም ግጭቱ ሲጀመርም አጀማመሩንም ምክንያቱንም በደንብ እናይ ስለነበር እኛ አላመንበትም ያን አካሄድ። ድሮ በረሃ ሆነን ደርግን ስንታገል ህዝባዊ መንግስት እናቋቁማለን። ያ ህዝባዊ መንግስት በህዝብ ተቀባይነት ያገኘው ነው። ተቀባይነት እንዳያገኝ ደግሞ ሁሉም ፓርቲዎች እድል ተሰጥቷቸው ህዝብ ውስጥ ገብቶ ህዝቡን ያላቸውን አማራጭ ያስተምራሉ። ከዛ ህዝብ የመረጠው ፓርቲ መንግስት ይሆናል፣ ሌላው ሰላማዊ ተቃዋሚ ድርጅት ይሆናል። ይህም በሚል እምነት ነው ሁላችንም የታገልነው። የኦሮሞ ነጻነት ግንባር ወደ አገር ቤት ከገባ በኋላ በኦሮሞ ህዝብ ዘንድ በጣም ትልቅ ተቀባይነት ነው ያገኘው። ከጫፍ እስከ ጫፍ ህዝቡን ማንቀሳቀስ ችሏል። ኢህአዴግ ይሄን ሀሳቡን መጠበቅ አልቻለም። ይሄን እምነቱን መጠበቅ ስላልቻለ በሚቀጥለው የአካባቢና ክልላዊ ምርጫዎች ይዘጋጁ ስለነበር እዛን ጊዜ 92 አካባቢ ማለት ነው በፈረንጅ፣ 84 85 በኢትዮጵያ፣ የግድ የኦሮሞ ነጻነት ግንባር ከዛ ሁኔታ መውጣት እንደነበረባቸው አምነዋል ማለት ነው። ከዛ በኋላ በየቢሮ በየካድሬው ካምፕ በገባ ሰራዊትም ላይ ትንኮሳዎች ይካሄዱ ነበር ኦሮሞ ነጻነት ግንባር እንዲወጣ። ግን ያደረገው እሱ ህዝቡን ማስተማር፣ በተሰጠው እድል ህዝቡን ማስተማር ነው የያዘው። ይሄን መቀበል አልቻሉ፣ ወይንም ሀሳብ ሽጠው ህዝቡን ከሱ ወደ ራሳቸው መመለስ ስላልቻሉ የፈጸሙት ነገር ስለሆነ የታገልንለት ዓላማ እየካዱ ነው የሚል ስሜት አደረብን። እና ለምን የሚል ስናነሳ already ይሄ ወደ ኋላ እንደማይመለስ፣ ለህዝብ ጥያቄና ውሳኔ ተገዢ ሊሆኑ እንደማይፈልጉ፣ ይሄ ደግሞ ሌላ የትግል ምዕራፍ ህዝቡን እየጠየቀ እንደሆነ ከሶስት ሰዎች ጋር ደብረ ዘይት ላይ ተነጋግረን አሁን ልክ እንደ ኦሮሞ ነጻነት ግንባር ፊት ለፊት ወጥተን ተቃዋሚ ባንሆንም ጊዜ ወስደን ይሄ ግንዛቤ በሰዎች ዘንድ እንዲያድር መስራት አለብን የሚል ሀሳብ አነሳን። ከዛ ጊዜ ጀምረን ነው እየወጣ እየደከመ እየተጠናከረ እንደገና እየፈረሰ እንደዛ ብለን ነው መንግስት ውስጥ እስከዛ ድረስ የኖርነውና ረጅም ታሪክ ነው ያለው። ከዛ በኋላ አደረጃጀቱን በሰራዊቱ ውስጥ ትኩረት አድርገን የሰራነው በሰራዊት ውስጥ ስለሆነ አደረጃጀቱን ከፍ ስናደርግ አጋጣሚ 97 ምርጫ ደረሰ። 97 ምርጫ ከደረሰ በኋላም የተፈጠረው ሁኔታ አብረን እያየን ነው የነበረው። ኢህአዴግም በከፍተኛ ደረጃ በመደናገጡ ሁሉንም ወደ መጠርጠር ስለገባ እኛ ቢሮክራሲውን ተጠቅመን የመንግስት መዋቅርንና እድሎቹን ተጠቅመን እንሰራ የነበረው የውስጥ ስራም ሰፊም ስለነበር ምን እናድርግ፣ ይሄ ባዘጋጀነው ኃይል ምን እናድርግ የሚል ሀሳብ ተነሳና ሶስት ሀሳቦች ለውይይት ቀረቡ። አንደኛ በውስጥ ሆነን በኃይል ይህን መንግስት የማስወገዱ ሀሳብ እንችላለን ወይ አንችልም፣ እንደ አማራጭ እንድታይ። ሁለተኛ የፖለቲካ ድርጅት መሆን፣ ይሄ ያደራጀነውን ኃይል ወደ ፖለቲካ ድርጅት ሌላም ሲቪል መዋቅር ውስጥ የሰራነውን ስራ ጭምር አዋህደን የፖለቲካ ድርጅት ሆኖ መውጣት እንደ አማራጭ። ሶስተኛ ያለውን ድርጅት የማጠናከር አማራጮች፣ ሶስቱ አማራጮች ለውይይት አቀረብንና በመጨረሻ ያለውን ድርጅት ማጠናከር የሚል ሀሳብ የበላይነት አገኘ። ከዛ በኋላ በሁለቱ ሀሳብ ውስጥ የገቡ ሰዎች ሀሳባቸውን ቀይሮ ከኛ ጋር የሆኑም ነበሩ። እሱን እምቢ ብሎ የሄዱም ነበሩ። አሁን ከጊዜ ወደ ጊዜ information ኖች በእነዚህ መስመር link የመሆን እድል መጣ።
ወደ መንግስት ማለት ነው።
አዎ፣ ወደ መንግስት መዋቅር ነው። መንግስት ምን ያክል እንዳደራጀ እነዚህ ሰዎች ጥሩነቱ በግላቸው የተሳተፉ ኃላፊዎች እንጂ እኛ በሰራዊት ውስጥ ያደራጀነውን መዋቅር አያውቁም። ራሳቸው እንደ የሰራዊቱ አዛዦች ተሳተፉ እንጂ። ስለዚህ እኛ ምን አደረግን? እነዚህ ሰዎች እንደዚህ አይነት አዝማሚያ ሲጀምሩ ከኛ መዋቅር ቆረጥናቸው። Already ውስጣዊ ትግሉን እንደተውን ከአሁን በኋላ በመንግስት ላይ ምንም አይነት ስራ ላለመስራት ቃል እንድንገባ ብለን ተማምለን ተለያየንና እነሱም በዛ መንገድ ከራሳችን ሸኘን። የምንተማመን ሰዎች ብቻ ተያይዘን በእንቅስቃሴ ቀጠልንና በኋላ ሁኔታዎች በውስጥ ሲከብዱ already ምን ሳናደርግ ይህን አደረጃጀት ወደ ኃይል መቀየር አለብን የሚል ውሳኔ ስለወሰንን በመጨረሻ መቼ እንደምንሄድ እንዴት እንደምንሄድ ከኦሮሞ ነጻነት ግንባር ጋር ተገናኝተን information ኑንም እንዲያውቁት አደረግንና ከዛ በኋላ ለኤርትራ መንግስት ነገሯቸው። በዛ ግንባር የነበረው የእነሱን ሰራዊት እንዲያገሉት ተደረገ። የምንወጣበትን መንገድ አስቀድመን አጥንተን ነው ከእነሱ ጋርም ተነጋግረንበት ስለነበር በዛ መንገድ ነው። ይሄን ነው ባጭሩ። ታሪኩ በጣም ረጅም ስለሆነ ማለት ነው።
ከዛ በኋላ ግን ደግሞ ኡጋንዳም ነበሩ። ኡጋንዳ እንግዲህ የአፍሪካ ሀገር ናት። እንግዲህ በዚህ ደረጃ ላለ ሰው በጣም risk ያለው ነው። ምክንያቱም የኬንያ ላይ ብዙ የተያዙ ሰዎች ነበሩ በኦነግ ምክንያት፣ የተለያዩ ተቃዋሚ ሌላ ሀገር ለመሸጋገር የሞከሩ፣ የፖለቲካ ጥገኝነት ለመጠየቅ ጥረት የሚያደርጉ ሰዎች ሁሉ ታፍነው ይመጡ ነበር፣ ወደ ኢትዮጵያ ይመለሱ ነበር። የመን ላይ የሆነውን ያውቃሉ፣ የግንቦት ሰባት አመራር እንደተያዙ። እና ይሄን እንዴት ነበር እርስዎ እንደው አምነው እዛ ኡጋንዳ ላይ የመቆየት እንትን ያደረጉት?
የኡጋንዳ መንግስትና የኢትዮጵያ መንግስት የዛን ጊዜ ቁርሾ ነበረው፣ ብዙ ሰው የማያውቀው፣ በተለይም ከደቡብ ሱዳን ጋር በተያያዘው አለመስማማቶች ነበሩ። ሁለተኛ በአፍሪካ ቀንድ ሰላም በማስከበርና በዚህ አካባቢ ኃይል የመሆን ፉክክር አላቸው። በ UN ውስጥ ባላቸው ተሳትፎ፣ በአፍሪካ ቀንድ አካባቢ ባላቸው ተሳትፎ ፉክክር አላቸው። ልክ እንደ ኬንያ አይደሉም። ልክ እንደ ሶማሌ ወይም ሌላ ጅቡቲ አይደሉም እዛ አካባቢ ያለው። ሁለተኛ ይሄ ቁርሾአቸው ከኢትዮጵያ መንግስት ይልቅ ከኤርትራ ጋር ያላቸው ግንኙነት የተለሳለሰ ነበር፣ የኡጋንዳ መንግስት ማለት ነው። ስለዚህ ከኤርትራ ቀጥሎ ያለው አማራጭ ኡጋንዳ ነው። Risk የለውም ማለት አይደለም። መንግስት በጣም በሚሊዮኖች የሚቆጠር ገንዘብ እያወጣ በእኛ ላይ አደጋ ሊያደርስ ብዙ ጊዜ ሞክረዋል። አንድ ጊዜ እንደውም ለሆነ የስራ እኔ በ24 ሰዓት ውስጥ ኬንያ ገብቼ ወጥቼ ነበርና እምዴት ያደርኩበት አልጋ እኔ ለቅቄ ከአንድ ሰዓት በኋላ የተከበበበት ጊዜ ነው የነበረው። ያን ያክል በጣም አደገኛ ሁኔታ ውስጥ ነው የኖር ነው። እና እንግዲህ አንዴ ለትግል ከወጣሁ ያለ አማራጭ ያለውን ችግር ውስጥ የተሻለውን አማራጭ እያየ የመሄዱ ጉዳይ ነው። በኤርትራ ከዛ በላይ መቆየት አልችልም ነበር። 2008 እንደ ፈረንጅ በኦሮሞ ነጻነት ግንባር ውስጥ ክፍፍል ሲፈጠር የኤርትራ መንግስት አሁን ያለውን ኦነግም የራሱን የሚለውን ኃይል ስለደገፈ፣ ባለፈው ኦነግ ይዞት የገባ፣ ከኤርትራ ይዞት የገባ ሰራዊት በሙሉ ከኔ ጋር የነበሩ ሰራዊት ናቸው። እኔ ከዚህ ይዤ የሄድኩት እዛ ያደራጀው ሰራዊት ነው የነበረው። እሱም በኃይል ከኛ ወስዶ ለኦነግ ሸኔ የሚባለው፣ አሁን በተለምዶ ኦነግ ሸኔ እየተባለ ለሚጠራ ኃይል ስለሰጠ already ኤርትራ ውስጥ መቆየት አልፈለኩም እና የኤርትራ መንግስት ነው።
ሰጪው አካል ማለት የኤርትራ መንግስት? በዚህ ደረጃ intervene ያደርግ ነበር?
Interfere ያደረገ የድርጅቱ ማዕከላዊ ኮሚቴ ምርጫም ስታረግ እሱ ካልተቀበለ አይሆንም።
የኤርትራ መንግስት።
የኤርትራ መንግስት ዝርዝር ቀርቦለት አካሌ ይሆናል አካሌ አይሆንም ብሎ የሚወስን እሱ ነው። እስከዛ ድረስ ነው በኦሮሞ ነጻነት ግንባር ውስጥ ጣልቃ ገብነቱ። ከዛም የዘለለ ነው የነበረው። ይሄን ኃይል፣ ይሄን አሰራሩን የተቀበለ ኃይል ነው አምኖ እዛ መኖር የሚችለው።
ሌሎች ኢትዮጵያውያን ድርጅቶች ጋር horizontal የሆነ ግንኙነት ነበራችሁ ወይስ?
የሻዕቢያ መንግስት ትገናኛለህ፣ ግን አብረህ እንድትሰራ አይፈቅድልህም። በቃ ሁሉ ነገር የሚወሰነው በሱ ነው። ማን ከማን ጋር መስራት እንዳለበት የሚወስነው እሱ ነው። አንተ ድርጅቶቹ ተነጋግሮ አብሮ መስራት፣ አብሮ መዋሃድ፣ አብሮ መላት አይችሉም። በኃይልም ትዋሃዳለህ፣ በኃይልም አብሮ ትለያያለህ። በሱ ፍላጎት።
እንደዛም ሆኖ ግን እናንተ ከ10 ዓመት በላይም ቆይታችኋል። ይሄን በምን መልኩ?
Almost የኔ የቁም እስረኛ ማለት ይቻላል። የኔ ሌሎቹ የኦሮሞ ነጻነት ነን ዛሬ የሚሉ ሰዎች ተስማምቷቸው ይሄ ሀሳብ የኤርትራ መንግስት ተቀብሎ ስለኖሩ እነሱ ጥሩ ኑሮ ኖሯል።
ምንም
እኛ ግን በአንድ ቤት በአንድ አካባቢ ነው ይሄ ሁሉ ጊዜ ይኖር ነውና ከዛ ወደ ኡጋንዳ የማውጣት አማራጭም በዛ ምክንያት ነው።
ኡጋንዳ ሲወጡ ተፈቅዶልዎት ነው ወይስ?
ግለሰቦች አሉ እኛን የሚደግፉ፣ እነሱ ተባበሩ።
Okay።